Ethiopic Calling. Ethiopic Calling.
አድማጮቻችን ተመልሰናል። የፍቅር ክሊኒኩ ላይ ነው አሁን የምንገኘው። በዶክተር ያለ case ቅድም ያስተዋወቅነውን ማለት ነው።
አዎ።
አድማጮቻችን ምን አይነት ሕክምና ሰጡበት የሚለውን እናንሳና።
እሺ፣ እንግዲህ HL ነው የገባችው። HL 6 ዓመታት በፍቅር ቆይታለች ከፍቅረኛዋ ጋርና ከዛ እሷ ወደ ውጭ ሄደች። እሱንም ወደ እሷ ወደምትኖርበት ሀገር፣ እንግዲህ ሀገሩ አልተጠቀሰም፣ ልትወስደው ሂደቶችን ጀመረች። ግን እዛ ከሄደች በኋላ እሱ ካልመጣሽ ብሎ ደጋግማ መጥታለች ወደዚህ። ደግሞም ልጅም ወለዱ። እዛ ሄዳ ልጇን ወልዳ እያሳደገችም ትገኛለች። መጨረሻ የመጣች ጊዜ ግን ደስ የማይሉ ነገሮች አየሁበት ነው የምትለው። የሆነ ነገር እንደደበቀኝ ጠረጠርኩ አለች። በኋላ ግን አጣራች፣ ደረሰችበትም። ፍቅረኛ ይዟል። ከቤተሰቦቹም ጋር አዲሱ ፍቅረኛውን አስተዋውቋል። ታዲያ እኔን የገረመኝ አለች፣ ቤተሰቦቹ እሱን እነሱ ጋር ሲሄድ በቃ እንደማያውቁ ሆነው ነው እኔን ያስተናገዱኝ። በኋላ ሚስጥሩን ስነቃ ተጣላን። ግን ደግሞ ሄጄም የጀመርኩትን እሱን የመውሰድ ሂደት አላቋረጥኩ። ምክንያቱም ያለሁበት ቦታ ቢመጣ ከልጅ አጠገብ ስለሚሆን ጥሩ ነው በሚል ነው ያን ያደረግኩት አለች። በኋላ ያኛው ፍቅረኛዋ ከአዲስ ከያዛት ጋር ተጣላና ለምን አብረን አንሆንም እያለ ደግሞ ድጋሚ መጨቅጨቅ ጀመረ። ሁኔታው በጣም ስላናደደኝ ጋብቻችንንም አፍርሼ የእሱን የጉዞ ሂደት ሰረስኩበት አለች። ታዲያ አሁን ልጄን ላዋራ እያለ ደጋግሞ ይደውላል። መከራዬን አሳየኝ ነው የምትለው። በቃ ይቅር በይኝና አብረን እንሁን ይለኛል አለች። በቃ ሁኔታው ግራ ገባኝ አለች። ልጄ እንዳትከፋ ፈልጋለሁ። እሱን ሙሉ በሙሉ ማራቅ አልፈለገችም። እንግዲህ ከእንደዚህ አይነት ሰው ጋር ደግሞ መቀጠልም ከባድ እንደሆነ ተረድታለች። እና ምንድን ነው ማድረግ ያለብኝ ነው የምትለው HL። እንግዲህ የተሰጠው ሕክምና ቅዱስ ዳዊት ብዙ like ያገኘው እሱ ነው። እሱ የሚለው እንግዲህ ምንድነው፣ ብዙ የሚያሳስበን ነገር አለ ነው የሚለው። የሚረጋው ዘይት አለ፣ አቼቶ አለ፣ ደግሞ ሰሞኑን የታገዱ አቼቶች አሉ፣ የህጻናት ምግቦችም፣ የጤፍ ውድነት አለ። በጣም ብዙ ጉዳይ ነው ያለውና መጀመሪያ እስቲ ጤናማ አመጋገብ ይኖረንና በንጹህ አእምሯችን ያኔ እንመልስልሻለን። ከአፍታ ዓመታት በኋላ ጠይቂ ነው የሚለው። የአፍታ ዓመታት ስንት እንደሆኑ እንግዲህ። ሌላም እንግዲህ የተሰጧት አስተያየቶች ሌላ ያው ባል አይሆንሽም ከዚህ በኋላ፣ የቤተሰብ አባል እንጂ ባል አይሆንም የሚል አለ። እንግዲህ ለሱም እሱንም የደገፈም አለ። እንኳን ቀረበት፣ እዛ ሄደሽ ምንም አትሆኙም ነበር፣ እዛ ብትወስጂው ለሱም አይሆንም ነው የሚለው።
ከኢንተርኔቱ ጋር የተያያዙም።
አዎ፣ ከኢንተርኔቱ ጋር ከመጥፋት መሄዱ ጋር የተያዙ ነገሮችም አሉ። ኢንተርኔትም እንደዚህ ነው ጉድ ያደረገን፣ ልክ እንዳንቺ ፍቅረኛ ጠብቂውና ይመጣል ነው የሚሉት። ለማንኛውም ብዙ መልሶች ናቸው የተሰጡት። 200
በላይ
አዎ፣ ከ250 በላይ አስተያየት ሕክምናዎች ተሰጥተዋል።
እሺ።
የኤችኤልን ጉዳይ ያው ግራ ገብቷታል። ምንድን ነው እንድታደርግ የምትይው አንቺ?
እኔ ዛሬ ሕክምና የመስጠት አቅም የለኝም ዶክተር።
ምን የትኛው አቅም ጠይቆሽ ነው? አሁን ሌላ ጊዜ አቅም ኖሮሽ ነው እንዴ?
እስከ ዛሬስ ነበረሽ እንዴ?
ዝም ብለን ስላለሽ በሚል እንደው ስቱዲዮ ያፈራውን ነገር እንድትናገሪ ነው እንጂ ምንም
ሀሳብሽን እንስማ ዝም ብለን። ምን ትላለህ አንተ?
የተሻለ። እኔ የምለው እንግዲህ በጣም ከባድ ነገር ነው ያደረሰባት። ምንም ይሄ የሚካድ ነገር አይደለም። እሷም ደግሞ በቃ ለመመለስ ፍላጎት የላትም። እንድትመለስ እያደረጋት ያለው የሆነ እንድትወላውል ያደረጋት ነገር የልጇ ጉዳይ ነው። ስለዚህ የግድ ለሷ ብላ ደግሞ ደስተኛ ያልሆነ ነገር ውስጥ መግባት አለባት ብዬ አላስብም። ልጇንም ቢሆን ወደፊት የምታገኝበት፣ ልጁን የሚያገኝበት መንገድ ልትፈጥር ትችላለች። እና እሷም ያላመነችበት ነገር ነው። በቃ እንዴት አድርጌ ከዚህ ጋር መቀጠል እችላለሁ ነው የምትለው። በዛ ላይ ከእሱ ጋር ብቻ አይደለም ከቤተሰቡ ጋር በአጠቃላይም ሰላም የሚኖራት አይመስለኝም። እና ምንም በፍቅር አብራ የመመለስ ምልክት ምንም አላየሁባትም በበኩሌ ከሱ በስተቀር ማለት ነው። እሱም ቢሆን ያደረገው ነገር በጣም ልክ አይደለም። ስለዚህ ይቅር ይቅር ልትለው ትችል ይሆናል፣ ግን አብረው የመሆን ግዴታ ግን የለባትም። እና የሆነ ልጁን የሚያገኝበትን ፕሮግራም ብታደርግ፣ በቃ በልጁ እያሳበበ በጣም በተደጋጋሚ እሷን እንዳይጨቀጭቃት በቃ ማናገር ያለበትን ጊዜ ብትመድብለትና በዛ ጊዜ ብቻ እንዲገናኙ ብታደርገውና ብትርቀው ነው እኔ ይሻላል ብዬ የማስበው። ያላመነችበትን ያልፈለገችውን ነገር መሆን አለበት ብዬ አላስብም። እዚህ መወሰን ነው።
እሺ ጥሩ
አዎ ምን ይመስልሻል? እኮ እኔ ይሄንን አልኩ እኮ፣ እኔ ምን አንቺ ምን ትያለሽ ነው?
መወሰን። አይ ዛሬ አልስጥ እኮ አልኩ እኔ።
ታውቂያቸዋለሽ ማለት በቤተሰብ ማውቃቸው ሰዎች ጣልቃ አልገባም ነው።
አልነካካም። አይ ከአሪፍ የፍቅር ሙዚቃ በኋላ ስንመለስ ከመደበኛው የፍቅር ክሊኒኩ አገልግሎት መስጠት ይጀምራል። በ0115 5091 51፣ 0115 5360 06 እና መጨረሻውን 08 እያደረጋችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን አጠር አድርጋችሁ ንገሩን። እስከ 6 ሰዓት ድረስ ነው የሚቀጥለው ክሊኒካችን።
Ethiopic Calling.
ዶክተር
አለው።
ዛሬ ከፍተኛ ጫና አለብህ።
ለምን? አንቺ ራስሽ ጥሩ አቋም ላይ አይደለም ያለሽው።
አይደለሁም። አዎ።
እሺ ችግር የለም እወጣዋለሁ። ምን ላድርግ መቼስ።
ድሮስ።
እሺ ግቡ፣ ህግና ደንቡ እንደተጠበቀ ነው።
አዎ፣ 0115 5091 51፣ 0115 53 60 06 እና መጨረሻውን 08 እያደረጋችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን አጠር አድርጋችሁ ንገሩን።
እሺ ራሱ ታማሚው መምጣት አለበት፣ ሬዲዮ ይዞ አይገባም
አልኩ።
እኮ ለአጽንኦት ለመስጠት እኮ ነው። ሌላ ምንድነው? አጠር አድርገው ቢነግሩን ደግሞ የተሻለ ነው።
እድሜ 18 እንለያችኋለን ገና ስትገቡና
አዎ አዎ፣ ተገጠመ እኮ አዲስ ማሽን ተገጠመ።
ጤንጤን ትላለች።
አዎ ይላል።
ዊ ዊ ዊ ብላለች። Hello፣
Hello፣
እንኳን ደህና መጣህ። እንዴት ነህ?
እንኳን ደህና ቆዩ። ሰላም ነው?
አለን። ማን ነው ስም?
ማይክ ኃይሉ። ማይክ ኃይሉ፣ እድሜ 24።
ማይክ እድሜ 24።
አዎ፣
እሺ ምን አመጣ?
የፍቅር ጉዳይ ነው።
ምን ሆነ?
ከ2 ዓመት በፊት አንድ በጣም መወዳት ልጅ ነበረች እና አጋጣሚ ለስራ ወደ ውጭ ወጣ።
ወጣች።
አዎ።
እሺ
እና እሷ ከወጣች በኋላ እኔ እዚህ አንድ ነገር አደረግኩኝና
ምን አደረግክ አንተ? እስቲ ጮክ በል በደንብ ማይክ።
እዚህ cheat አደረግኩ። Inform ደረሳት አጋጣሚ።
እሺ አዎ እሺ ኮራ ብሎ ሲናገር እሺ እሺ።
አንተ ነህ እሺ፣ እሱ ያደረገችበት ነው ይመስለው። ማታ
ከዛ ምን ሆነ ታዲያ? ደረሰችበት እሷ።
አዎ ደረሰች።
እሺ ከዛስ ምን አለች?
እና ይቅርታም ብዬ ብለምናት ስጠይቃት አይንህን ላፈር አለች። እኔ ደግሞ በጣም ወዳታለሁ፣ ላጣት አልፈልግም የእውነት፣ እና ምን ማድረግ አለብኝ?
እና አሁን ምን ሁኔታ ላይ ነው ያላችሁት? በቃ እንደዚህ ነው ተለያያችሁ?
አዎ እኔ አልፈልግም፣ እኔም የራሴን ህይወት ልኑር፣ አንተም የራስህን ህይወት፣ በሌላ መንገድም ለማውራት ሞክር።
አዎ
ያው normal ወሬ ከማውራት ውጭ ምንም ነገር።
ስንት ጊዜ ሆናቸው ማለት ነው?
ስንት ጊዜ ሆነ አንተ ከወሰለትክ? ተወስላታ።
እንዲህ ልክ ልክ
እሺ እንዲህ እሱ እንዳይሰማ እኮ ላንቺ ቀስ ብዬ። እሺ ስንት ጊዜ ሆነው?
Almost 4 ወር።
4 ወር። እሺ እንግዲህ ያሳዝናል። ለምንድን ነው እንደዚህ ያደረግከው? አንተ ምን ሆነህ ነው እንደዚህ በጣም የምትወዳት ከሆነ ምን ሌላ አስመኘህ?
የእውነት በአጋጣሚ የተፈጠረ ነገር ነው ማለት ሆን ብዬ ምናምን አልነበረም።
አዎ
እና የእውነት ደግሞ በጣም አፍሬያለሁ። ለእሷም እንደዚሁ ነው ያልኳት።
አዎ እንግዲህ ይህንን ከዚህ በፊትም እንደዚህ አይነት ታማሚዎች ይመጣሉ። የመቀበል ሁኔታ የነዛ ሰዎች ነው ማለት አሁን እሷ ያንተ ፍቅረኛ ባህሪ ያላት የራሷ የሆነ፣ ሌሎች ደግሞ አንዳንዶች የሚቀበሉ አሉ። በቃ ችግር የለም ከዚህ በኋላ ላለው ጠነቀቃለሁ ወይ ከዚህ በኋላ አይደረግ እንጂ ያለፈው አልፏል ብሎ ይቅር ብሎ የሚቀጥል አለ። አብረው የሚኖሩ አሉ፣ ብዙ የሚያጋጥሙ አሉ። እንደ ፍቅረኛ አይነት ደግሞ በቃ ሞቼ እገኛለሁ ከዚህ እንደዚህ አይነት ሰው ጋር አብሬ ፈጽሞ አልሆንም ብሎ ደግሞ የሚለያዩም አሉ። ስለዚህ እንደዚህ ሲሆን እንግዲህ ምን ማድረግ ይቻላል? ያው ጥፋት ስናጠፋ እንቀጣ የለ ቅጣት እናገኛለን። ስለዚህ ለሰራኸው ስራ ዋጋ ከፈልክ ማለት ነው። ከዚህ በኋላ ላለው ትማርበታለህ።
ያው እኮ ይቅርታ ያደርጋል አለኝ።
ስለዚህ አሁን በመጨቅጨቅ በምናምንም አይሆንም። አሁን ቢያንስ እንደው ትንሽ ፋታ ስጣትና ምናልባት እንግዲህ ልቧ የሚራራ ከሆነ ምናልባት የምትመለስ ከሆነ ብታያት ጥሩ ነው። የተወሰነ ጊዜ በኋላ ዝም ብሎ በየቀኑ ሳይሆን ቆይተህ ከወር በኋላ ከ2 ወር በኋላ ሰላም ለማለት ሞክር። ግን በቃ ዝም ብለህ ይቅር በይኝ እንደዚህ ያልክ ማልቀሱ ምንም ትርጉም የለውም። ካልፈለገች አልፈለገችም ነው። ስለዚህ ለዛም ራስህን አዘጋጅ
ግን እኔ እኮ ይቅርታ ጠይቄያለሁ። ደግሞ ይቅርታ ያደርጋል አለ። በጣም እኮ ጨነቀኝ።
እኮ እንደ አቀባበሉ እኮ ነው።
እኮ። ታዲያ ይቅርታ ይቅር ልትልህ ትችላለች፣ ግን በቃ አብራ መሆን ደግሞ ላትፈልግ ትችላለች።
በጣም
በቃ ስለዚህ ምንም ይሄን ልታስገዳት አትችልም። ስህተቱን የሰራኸው አንተ ነህ። በዛ ላይ ይቅር የማያስብልም ስህተትም ነው ደግሞ በብዙ ሰዎች ዘንድ።
በቀላሉ እሺ ላትቀበል የምትችለው ባትቀበልህም ደግሞ ልትፈርድባትም አትችልም።
አዎ አዎ
ስለዚህ ጊዜ ደግሞ ያስፈልጋታል።
አዎ እኮ አሁን እኮ የፈለግኩትኝ ማለት ነው እንደው ይቅር እንድትለኝ ወደ እኔ እንድትመለስ ምንድን ነው ማድረግ ያለብኝ?
እኮ እሱን እኮ ነው ታዲያ እየነገርን ያለ ነው። ብልሃት ብልሃት አልተቀበለችም። ያ ሁሉ ነገር አድርገህ አይደል የጨቀጨካት ነው በየቀኑ። ስለዚህ አሁን ተዋትና ትንሽ እሷም ይውጣላት በቃ ንዴቱም አረፍ በል በቃ አትታያት፣ ራቅ በል። ከወር በኋላ እንደዚህ ሰላም ለማለት ደውል። ከዛ ያኔ ድጋሚ ለማግኘት ሞክርና ያኔ ደግሞ ጠይቃት ስትረጋጋ እንዴት ነው በቃ ይቅር ብለሽኛል ወይ ምናምን ብለህ ደግሞ እንደ አዲስ ለመጀመር ሞክር።
ስትረጋጋ
ከዛም ፍንጭ ካላየህ በቃ ተወውና የራስን ህይወት ቀጥል ዝም ብለህ በቃ ምንም ማድረግ ልክ አንተ አሁን እንደተጎዳኸው እሷም እኮ ተጎድታለች እኮ ያንተ ነገር ጎድቷታል። ይህን ማሰብ ነበረብህ አንተ እሷን ሊጎዳ እንደሚችል ያረከው ነገር። ስለዚህ አሁን የተባልከውን አድርግ ማይክ።
አንድ ወር ነው የምዘጋት፣ አንድ ወር ነው የምዘጋት።
አዎ በቃ አንድ ወር ተወውና ሰፋ ያለ ጊዜ ከዛ በኋላ ያም እንግዲህ እንዲህ ስላረክም ይሆናል ማለት እኮ አይደለም።
የሆነ ሰፊ ጊዜ ስጣት ብቻ።
እንደው ቢያንስ እንደው ተረጋግታ እንደዚህ ከወጣላትና ከራራች ማለት ነው።
አዎ ከንዴቱ ከመጎዳቱ እንደዚህ ስታገግም ማለት ነው።
ግን የክሊኒካችን አንድ gauge አለ የሚለካ አለ። ሲያየው እድሉ በጣም አነስተኛ ነው። 95% ብዙም ተስፋ ያለው አይመስልም። እንግዲህ እነጋገር
ግን እኮ አሁን አሁን በ normal
መደንገጥ አይሻልም?
ከተባለ
ወሬ ማውራት ጀምራለች። በነገራችን አሁን አሁን text normal ወሬ ምናምን ታወራኛለች ከበፊቱ በተወሰነ መልኩ የተመለሰ ነገር ያለ ይመስላል።
ስለዚህ ያቀለለችው መታለች ማለት ነው።
በቃ እንደዛ ከሆነ ጥሩ ነው። ስለዚህ አሁን እንደውም ጥሩ ነው አሁን ላልንህ ነገር ዝጋ፣ ጥፋ።
ስለዚህ በቃ ከዛ ትፈልግሃለች ማለት ነው። እሷ ራሷ በቃ ማይክ
አዎ ፍላጎት ካላት
እንዴ ረዥም ሰዓት እኮ አጠፋን ከጥፋተኛ ጋር።
እሺ። አዎ ያው እንግዲህ ያጋጥማል እኮ ምን ታደርጊዋለሽ?
የሙያውን እንግዲህ ጥልቀቱ ነው የሚያሳየው።
እንዴት
Hello hello፣
Hello፣
እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ባዘር ጀማል ይባላል። ባዘር ጀማል።
ባዘር
ባዘር
አዎ፣
ባዘር
ባዘር። እድሜ ስንት ነው?
27።
27። እሺ ምን
ነው ሽማግሌ መስልኝ እንዴ?
አይ ለማወቅ ነው እንጂ።
እሺ 27።
እሺ ምን አመጣ?
እሺ ምን አመጣ?
አዎ እኔም የልጁን ይመሳሰላል ከልጁ ጋር እና እኔ
እንዳለ ተዘፍቃችኋል ውስልትና ውስጥ።
ዛሬ ደግሞ
አቤት።
አይ ቀጥል እስኪ።
ምን አድርገህ ነው አንተ ደግሞ?
አይ እኔ ልጁን ጥላብኝ ነው ትክት ያለች ገባ።
እንዴት?
ልጁን ጥላብኝ እኔ በአጋጣሚ አርቲስት ነኝና።
ምንድን
አርቲስት ነህ አንተ?
አዎ ገና ጀማሪ ነኝ።
ጀማሪ ነህ ግን በጣም አርቲስት ነኝ አባባልህ እንደው 20 ዓመትም የሰራህ ነው የምትመስለው።
አዎ ያልተሳካለት ማለት
የሆነ አንጋፋ ነው።
አንከፍ
አንጋፋዎች እንኳን እንዳንተ አርቲስት ነን አይሉም።
አይደለም።
እሺ ምንድን ነው የሰራኸው?
ማለቴ ፍላጎት ነው ዋናው ገባ።
አይ ገና ፍላጎት ላይ ወረደ ወደታች ገና።
እሺ
ሰራርቼዋለሁ። በነገራችን ላይ አልታወቅኩም እንጂ
ምን ሰራህ ባዛር?
ሁለት ክሊፖችም አሉኝ
አሀስ
ዘፋኝ ነህ?
እና አልተለቀቁም። አዎ እኔ ይሄን ለማድረግ ነበር የተሯሯጥኩት።
አልተለቀቁም።
ለምን አለቀካቸው?
በቃ አለ አይደለም በቃ ያልተሳካ እንትን አለ
እሺ ሌላ ነገር ውስጥ እኮ ገባ።
ትንሽ የቀረ ነገር ማለት ነው።
እሺ
እሺ ስለዚህ ዘፋኝ ድምፃዊ ነህ ማለት ነው።
አዎ
እሺ እና አሁን ምን ሆነ ታዲያ?
ምን ሆናችሁ ታዲያ?
እና እኔ ይሄን ለማሳካት እሯሯጣለሁ። አንድ ድሬዳዋ፣ አንድ ጊዜ ደግሞ አዲስ አበባ ሄጄ ነበር።
እሺ
ከዛ ወደ ቤት ስመለስ ልጅቷ በቃ ለካ በንዴት መልስ ብላለች።
በእንዴት ምን?
እንዴት
በቃ ማለት አልገባትም እና እሱ ሌላ ሚስት ፈልጎ እየፈላለጋት ነው እሱ ምን እንትን እያለ ምናምን ምናምን አለችና
እንዴ ታዲያ ጊዜ አሰጣትም ነበር እንዴ? አንተ ድሬዳዋ ስትሄድ አዲስ አበባ ስትሄድ አትደውልላትም፣ አታወራትም፣ አትነግራትም?
ደግሞ ነገር ሁሉም ታውቃለች እና ሰዎቹ አያውቁትም።
ታዲያ
ገባሽ? ከሰዎቹ ወስዳለች እሷ ግን እኔ ነግሬያት ተመካከሪያ ምናምን አራልተን ነው እኔ የሄድኩት ገባሽ? ከዛ ሰው በቃ አሳመኑ በቃ ሌላ ነገር ሞሉባት ማለቴ እሱ ሌላ ሚስት እየፈለገ ነው እሱ ምን እያለ ነው ለዚህ ነው እንደዚህ 3 ሳምንት አንድ ወር ምናምን የሚቆየው እንጂ ሌላ
እሺ ምን ሆናችሁ ታዲያ?
እሺ ስለዚህ አሁን ባዘር ስለዚህ ተለያያችሁ፣ እሷ ሌላ ሰው አገባች ነው ያልከው?
ሰምታ ምን አለች?
ከዛ እንዴት እንዳደረገች ንገራቸዋ።
አገባች ነው እንዴ አለ
እ
ከዛ ልክ እኔ ከአዲስ አበባ ሲመጣ
እ
ትንሽ አብረን ቆየንና በቃ ሰበቡን ትፈልጋለች። ሰበቡን ፈለገች ፈለገችና ከዛ አንድ ቀን ትንሽ ሰበብ አመጣች። ከዛ በዛው ምክንያት ሄደች። ቤተሰቦቿ ደግሞ ይሄን ጠርጥሮ ስለነበሩ እኛ ያለው እውነት ነው አሉና ልጅቷ ወደ አረብ ሀገር እንድትሄድ በቃ አስገድደዋት አሁን ባህር ላይ ነው ያለች።
ባህር ላይ አሀ
ባህር ላይ
ባህር ላይ ነው ያለች አሁን
ጉዞ ጀመረች በህገወጥ
ባህር
ከበጫቱ አካባቢ ማለት ነው።
እንዴት
አሁን ሄዳ ማለት ነው።
እኮ ማለት
7 ወር ህፃን አላትና እሱን ጥላ ወደ ባህር አካባቢ ነው ያለችው። ከዛ ብሩም ተልኮለታል።
ባህሬን ነው ወይስ ነው ባህር ነው?
ማለት ወደ ሳውዲ አረቢያ ለመሄድ ማለት ነው።
በምን አድርጋ ነው የምትሄደው?
ባህሬን ነው ያለችው ወይስ ህጋዊ ባልሆነ መንገድ?
ባህር አይ ባህር አሁን የመን ልትወጣ ማለት ነው።
ባህር ውስጥ በባህር አድርጋ ልትሻገር
በባህር አድርጋ ልታቋርጥ
እና አሁን ምን ሁኔታ ላይ ነው ያለችው?
እና እሷ ጥሩ ሁኔታ ላይ ማለት ብሩ ተልኮለታል ሁሉ ምን ነገር ምናምን ጨርሳ በቃ ወደ አረብ ሀገር ለመሄድ ማለት ነው። እና እኔ ደግሞ
የአረብ ሀገር እንዲያውም ቀላል ከሚባሉት ውስጥ እኮ ነው አይደል?
አይ ማለት
እሺ
እሱ አይ እሷ ሄዳለች፣
አገብታለች ሳውዲ አረቢያ
አልገባችም ገና ባህር ላይ ነው ያለች ይሆን አልኩ።
እንዴ?
እሺ ታዲያ እንዴት ነው ጥሩ ነገር ላይ ናት ስትል የሰማው ምስል?
ማለት በዚህ ሳምንት ይወጣ ትላለች። እኔ አይ እሱን ማለት እሱን አላውቅም፣ ግን በስልክ ሲያወሩት ምናምን አይ ሰላም ናት ምናምን በቃ ብሬ አስፈልጓት ነበር፣ ብሬም ተልኮለታል ባህር የምታቋርጥበት ማለት ነው።
እሺ
እና ለዛ ነው እሱ ጥሩ ሁኔታ እሷ ጥሩ ሁኔታ ላይ ማለት ለዛ ነው እንጂ እሱማ የ7 ወር ጨቅላ ህፃን ትታ ነው ሄደች።
እሺ አሁን ምን ሆነ መጨረሻው?
ምንድን ነው አሁን ታዲያ
አሁን
እና በቃ እኔም ብቻዬ ህፃኑን ይዤው ንብረቶች ምን ላይ ነው በቃ ሙዚቃም ተቋረጠ።
ልጁ የማን ነው? ያንተ ልጅ ነው ወይስ የዛኛው ፍቅር?
የራሴ ነው አብረን የተወለድነው። አዎ የራሴ
ማጋ ነው ታዲያ ልጁ ያለው?
እና እናቴ ጋር ነው
ያንተ እናት ጋር?
ታዲያ ሌላ ፍቅረኛ ያዘች ያልከው ምንድን
አዎ
ምንድን ነው ታዲያ?
ነው ታዲያ? ያኛው የቅድሙ ሌላኛው ሌላ ሰው ጋር ሄደች አላልክም እንዴ ቅድም?
ማለት እኮ ይኸውልህ አሁን የሰፈር ሰዎች አሉ። እነዚህ የሰፈር ሰዎች በቃ ልጁ ዝም ብሎ ትቶሽ የሚሄደው ሌላ ሚስት እየፈላለገ ነው ወይም አንቺን አይፈልግም
እኮ አዎ እንደዛ ሲሏት ምን አደረገች ታዲያ?
በቃ እሷ በንዴት እልም አለችና ሰበብ ፈላለገች። እኔ ልክ ስመጣ ማለት ነው
ምን ፈለገች?
ሰበብ እኔ ከኔ ጋር የምትጣላበት ሰበብ ማለት ነው።
ሰበብ
ለመጣላት ሰበብ ትፈልጋለች።
አዎ
እሺ በመሀል ቤተሰብ ገባ፣ ተለያያችሁ ማለት ነው።
እሺ አሁን ስለዚህ
አሁን ምንድን ነው የፈለግከው?
አዎ፣ በቃ በዚህ ምክንያት ተለያየን።
እኮ አሁን ምንድን ነው የፈለግከው? ከእሷ ጋር እንዴት ልመለስ?
እኔ አሁን ሙዚቃዬም ተቋረጠ። አንድ በጣም ፍላጎት የነበረኝ እሱ ሙዚቃ ነው።
ከሁለቱም ሳትሆን
ደግሞ በአንዴ እንዳልጨርሰው ብርም ያው ይወስናል፣ ታውቁታላችሁ።
እሺ አሁን የመጣኸው
አንድ ቀን
ምንድን እኮ አሁን
ለምንድን ነው? አሁን ምን ፈልገህ ነው አሁን የመጣኸው?
እኔ አሁን የመጣሁት በእናታችሁ ከቻላችሁት በዚሁ እንኳን በቃ በዚህ በሙዚቃው እንትን ቢወጣ ማለት ነው።
ስለዚህ
ስራ እንዲያሳካው እሷ ራሱ ታውቃለች ለማለት ፈልጌ ነው።
አይ ፕሮዲውሰር ወይ ነው።
እኔ ስራ ሲያሳካ አይ እሱ ትቶኝ ሄዶ ለካ ለዚህ ነው እንጂ ለሌላ አይደለም ማለት ይገባታል።
እንጂ አሁን የእሷ ነገር አላሳሰበህም።
አንተ ባህር ላይ መሆኗ
ባህር ላይ ነች ያለችው አልክ። በጣም እንግዲህ አንደኛ ባህር ላይ ሁሉ ጊዜ ባህር ላይ አይኮንም።
በነገራችን ላይ አሁን ለምሳሌ በነገራችን ላይ እኔ ሀረር አካባቢ ነው ያለሁት እና ሀረር እዚህ አካባቢ በቃ ወደ ሳውዲ አረቢያ መሄድ ብዙም ብርቅ አይደለም።
አንተም እሺ፣ አይ አሁን የብርቅ የመሆን ነገር ሳይሆን በባህር መሄድ በጣም እንደውም በቅርብ ራሱ በዛ በሳውዲ አረቢያ ሲሄዱ ብዙ ሰዎች ሞተዋል።
በጣም ከባድ ነው። በጣም ከባድ ነው። በነገራችን ላይ አዎ
እንዲህ እንደምታስበው ዝም ብሎ ቀላል ነገር አይደለም፣ ብርቅ አይደለም ብለህ የምታልፈው አይደለም። ብዙ ሰው ይሞታል።
አዎ እውነት ነው።
አዎ፣ ስለዚህ ባህር ላይ ደግሞ መቼስ ዝም ብሎ ባህር ላይ ያ ሁሉ ጊዜ አይቆይም።
አደጋ ላይም ትሆናለች።
የባህር ጉዞ አጭር ነች። ከዛ ውጭ ግን ብዙ ፈተና አለው።
አዎ አዎ
አንተ ምንም አልመሰለህም እሱ ነገሩ።
በምቾት ላይ ያለች ነው ይመስላል።
እሱማ ተጎድቻለሁ እኮ በዚህ ይኸውልህ ምን መሰላችሁ?
አሁን ሰው አይደለም።
አንተማ ዘፈን ነው። እሺ አሁን ተወው በቃ።
አሁን ምንድን ነው የፈለግከው?
እሺ እሷንም አሁን ስለ ዘፈኑ ነው።
እኔ እኮ አልገባኝም እኮ ዘፈኑን ፕሮዲውሰር ምን ይደረግ?
ሁለት ዘፈን ሰርተሃል አይደለም?
አይ ዘፈኖቹ ይኸውልህ አውዲዮ ወደ 8 ይሆናል። ክሊፑ ነው ያልኩት። ሁለት ክሊፕ
ክሊፑን ነው ቀርጸህ ደግሞ ጨርሰሃል።
ቀርጬ ጨርሻለሁ። የቀረኝ ነገር አለ እንደገና
እስቲ አንዱን ዘፈን እስቲ ንገረን፣ በጣም የምትወደውን አሪፍ የሰራኸውን እስቲ።
ኦሮመኛ ነው።
እሺ ይሁን፣ የምትወደውን።
አዳቦንቱ ፋየከምና ኮት ወሌ ጉዲፈና አቱሎ ሸበሬቱ ተና ዋሊፈኔ ስርበቡና አድዬ ጨራን tokkuma tokkichini zakanuma አድዬ ጨራን tokkuma tokkichini zakanuma አድዬ ሙዜኒ ናኔ ዮሲ ደብሬ ሼኑማ አድዬ ገዳቶ ኸኛ የሮን ስርቤኑ አማ የሮን ስርቤኑ አማ ይላል።
ባዘር አሪፍ ነው።
ሸጎዬ ነውና አዎ
አዎ ድምጽህም አሪፍ ነው አይደል?
በጣም አሪፍ ነው። አዎ
ዘፈኑም አሪፍ ይመስላል። ለሷ የዘፈንከው ነው?
አዎ የዘፈንኩትና ክሊፑን
ለሷ ነው።
ለእሷ ነው ለእሷ
ይሄ ምንድን ነው የሚለው? ለሷ ነው የተዘፈነው?
አይ ይሄ ሸጎዬ ነው፣ ግን ለእሷም ይሆናል።
ለሷም ይሆናል።
አዎ
እሺ አሪፍ ነው። ታዲያ ምን አሉ ታዲያ እዛ አካባቢ?
ያውቁታል። እና እኔ በቃ ነገሩን ነው እያሳካልኝ ሰፈሩም ያውቁታል። እና እኔ አሁን ሁለት ነገር ነው ያጣሁት። ይሄ እኔ እንትን ያልኩበት ማለት ነው። መጀመሪያ ወደዛ ወደ እንትን ያዘነበልኩት ሁለት ነገር ስላጣሁት ነው። በዚህ ምክንያት ስለ እሷም ስለወጣች
ከሷም ሳልሆን ከዘፈኔም ሳልሆን ነው አሁን ከሷም ሳልሆን ከዘፈንም ሳልሆን ነው አሁን እያልክ ያለው፣ ከሁለቱም ሳትሆን ነው።
አቤት አዎ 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 እሱ ነው አሁን።
አዎ ስለዚህ እንግዲህ የፍቅረኛህን ነገር በደንብ ተከታተል፣ ያለችበትን ሁኔታ በደንብ ጠያይቅ። በጣም አሳሳቢ ስለሆነ ማለት ነው።
እሱ
ተከታተል።
አዎ ተከታተል።
በጣም
አዎ እንደምታስበው ቀላል ስላልሆነ ወይም ደግሞ መመለስም ካለባት እንድትመለስ ተናገር። የሙዚቃውን እንግዲህ በጣም ጥሩ ይመስላል። በደንብ አጠንክረህ ያዘው።
አብሽራ አብሽራ
አዎ ተስፋ ያለው ይመስላል።
አዎ
ከፍቅር ዘፈኑ የሚሻለው ይመስላል እንደውም አይደል?
እሱማ አቅሙ እንጂ እኮ አዎ
ከፍቅሩ
አዎ ምንም የፍቅር ነገሩ ብዙም የሚስብ ነገር አይደለም። ለማንኛውም
አዎ
ይቅና፣ ሌላ ምን እንላለን?
አዎ ለሱ አዎ
በቃ ይሄ ራሱ በጣም ከፍ ነው። ኢትዮጵያ ሕዝብ ስለሚሰማኝ
ይኸው ተሰምተሃል።
አዎ
እንግዲህ ሀረር አካባቢም ዝናህ ይጨምራል።
ይህን አካሉ እሺ
ወደፊት እንግዲህ ይህን ዘፈንም እንሰማው ይሆናል።
እሺ። አርቲስት ባዘር ጀማ ያው አርቲስት ባልባ።
ባዘር ጀማል አንረሳውም ስምህን።
ቻው ቻው፣ ደህና ሁን።
ደህና ሁን
አሪፍ ነው በጣም።
አይደል?
Hello፣ እንዴት ነህ?
Hello፣ ሰላም።
ማን ነው ስምህ?
ኤም።
ኤም
ኤም።
እሺ ተደብቆ ነው፣ ተደብቆ ጥግ ላይ ሰው እንዳይሰማ።
በእርጋታ የዘፈን አይ እንደዛ
እድሜስ? ይኸው ሰው መጣ አልመጣ እያለ ቤተሰብ እንዳይገባ። እሺ
ጥሩ ነበር።
የተደበቀ ነገር ትወጃለሽ። እሺ hello፣
ሲጋለጥ
Hello፣
ገብተሃል ወደ ክሊኒኩ። ስም፣ እድሜ?
እኔ ቆየኝ
እሺ
እድሜስ?
27
10
27።
27
27።
እሺ
እሺ ምንድን ነው ያመጣ?
ለመታከም
ምን ሆንክ?
የአይን ፍቅር
እሺ
የት ነው የምታያት?
እና የ10ኛ ክፍል ተማሪ ናት። በጣም የአይን ፍቅር 2 ወር ምናምን ያው
ስንት አመቷ ነው?
ደፍሮ ለመናገርም ይችላል።
ስንት አመቷ ነው እሷ? ስንት አመቷ ነው?
25
እሺ
እና በጣም ለመናገርም ፈራኋት። የምንሰራ
ምንም ትውውቅ የላችሁም?
ያው አለን እንታወቃለን፣ ብቻ ግን ያው
ማል ሰላምታ አላችሁ ነው?
በአይን ትተዋወቃላችሁ?
መቀራረብ ምናምን የለን።
ሰላምታ አላችሁ?
አዎ
ሰላም ትባባላላችሁ?
አዎ፣
ታወራላችሁ? ሌላ ነገር
ሌላ ምንም አናወራም። በቃ ሰላም ብለንም መተላለፍ።
ሰላም ተብሎ መተላለፍ።
አዎ፣
ታዲያ እንዴት አወቅ? ሰላም ብላ ስታልፍ 25 አለችህ እድሜዋን?
አይ ከሌላ ሰው ነው ያጠናው።
እድሜ ታጣራለህ።
አሃ
እሺ
እና መቀራረብ
ስለዚህ እንዴት ላናግራት፣ እንዴት ልቅረባት ነው አይደል?
አ
ቀላሉን ነገር ዶክተር
አይ ምንም መንገዱን ጀምረኸዋል።
አ
አሁን ሰላም መባባሉ ነበር የመጀመሪያው ሰላምታውን የሚከብደው። ስለዚህ አሁን በደንብ ቅረባታ። ለምንድነው ሰላም እያልክ ብቻ የምታልፈው?
ያው ደፍሮ ለመናገር ለስለፈራኋት ነው።
ለምን ምኑን መናገር?
ላት ነገር እንጂ።
ያው በቃ አንዳንድ ነገሮች ብሎ ለመቅረብ እና ተጨማሪ ደግሞ ሕክምናው እናንተ ነው።
አዎ የፍቅር የአይን ፍቅር ይዞኝ ተሰቃየውልሽ እንደዚህ አትላትም እኮ።
አዎ እንደሱ ማለት
አዎ አሁን ምንም የሚከብድ ነገር የለውም። ልክ ሰላም ትባባሉ የለ ከዛ በየቀኑ ቀስ እያልክ ወሬ መጨመር ማለት ነው። በሰላምታው ላይ እንዴት ነሽ፣ ውሎሽ እንዴት ነበር፣ ወዴት እየሄድሽ ነው፣ የት ሰፈር ነሽ፣ እንደዚህ እንደዚህ እያልክ ጓደኞች የሚያወሩትን ማለት ነው። እንዲህ እያልክ መጀመሪያ ተቀራረብ። ከዛ እያልክ እያልክ እየቀረብክ እየቀረብክ ነው ከዛ ወደ ሌላው ነገር የሚገባው ማለት ነው። ጓደኞች ትሆናላችሁ ማለት ነው። ከዛ በኋላ እንግዲህ ያው በራሱ ሂደት ይቀጥላል፣ ምንም መናገር ሳይጠበቅብህ። አንተም ተማሪ ነህ እዛው።
አይ እኔ ሌላ
አዎ ስለዚህ በእንደዚህ አይነት መንገድ አድርግ። ደህና ሁን።
እሺ ቦምቦሊ ነው
አንቺ ልጅ ባለፈውም እንደዚህ።
ዛሬ አቅም አንሶኛል። ለዛ ነው ገብቷል።
እሺ እስቲ ከተለወጥሽ።
ታካሚ ግን ገብቷል። ከገባ አንድ እናናግር ነው።
እሺ hello hello።
Hello
Hello፣
እንዴት ነህ?
አቤት፣ ሰላም አላችሁ?
አለን አለን። ማነው ስምህ?
እንዴት ናችሁ? አሺ ይባላል።
እሺ እድሜ ስንት ነው?
አይ እድሜ 27።
እሺ አራት ታካሚ 27።
27 በዛ እኮ።
እሺ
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 አቤት፣
ምን በእድሜ እንደዚህ?
ሰላም ነው? እያለቀስክ አይደለም?
አይ ሳቀ እንጂ በእድሜ
ሰላም ነው።
እ
Hello፣
እሺ ቀጥል።
ግራ ገብቶታል።
አይ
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 አቅም አጥቷል። እሺ እንመለስ።
በሌላ አቅሜ ደግሞ መዝግቤ ዶክተር።
ተመልሰናል።
አዎ
ሕክምናው ይቀጥላል። ግቡ ግቡ ግቡ። Hello
አቤት፣
ገብተሃል። ስምህ ማን ነው?
አባይነህ።
እድሜስ?
30።
እሺ አባይ፣ ምንድን ነው ያመጣህ ነገር?
እኔ ለሕክምና ነው።
አዎ
እሺ
ምን ተፈጠረ?
ሕክምና ለመስጠት ነው የገባሁት።
ልትሰጠን ነው?
አሃ ጭራሽ ሰጥ
አዎ፣
ልትሰጠን።
ለማለኛ ነው ለታካሚ?
ለታካሚዎች።
እሺ ምን አነሳሳ ስታየው የኛ ነገር?
ገጠመኝ ነው።
እንዴት ገጠመኝ?
ገጠመኝ እኔ የገጠመኝ ነገር ስላለ ከዛ ይማራሉ ብዬ ነው
ልታስተምር ነው።
እሺ ያው ከታካሚ በስተቀር አናስገባም ነበር፣ ግን ምንድን ነው እስቲ እንደው ለክሊኒኩ ግብአት ከሆነ ይሄ ነገር።
አዎ በመጀመሪያ
ካልሆነ የማይሆን ከሆነ ግን ተወግተን ነው የምንሸኘው። አዘጋጅ ያንን መርፌ።
ጭራሽ ያለ ማዘዣል።
ምን ሆነ?
በመጀመሪያ ያስገባችሁት HL ያላችሁት።
አይ ቅድሙን
አዎ
የዶክተር ያለህ ጉዳይ ማለት ነው
አዎ።
እኮ። አንተ ገጠመኝ ምንድን ነው?
እኔ እንደዚህ ፍቅር ጀምሬ ማለት ነው 3 አመት ከጨረስን በኋላ እሷ ወደ ሌላ ተቀየሰች።
እሺ
እኔም ራሴን አረጋግቼ ራሴን አጽናንቼ ሌላ ህይወት ጀመርኩ።
እሺ
አሁን የተሳካ ኑሮ እየኖርኩ ነው።
ምን የተሳካ አይ እስቲ ቆይ
ከዛ ምን ሆነ? በቃ ገጠመኙ አለቀ። የበዓል ገጠመኝ መሰለኝ አርቲስቶች አንዳንድ የሚያወሩት አለ።
በጣም ተደጋጋሚ።
ፍጥጥ ፍጥጥ ብለው ሁሉም የሚያልቅ ገጠመኝ አለ። ሲጠበቅ የሆነ ነገር። በል ደህና ሁን አባይነህ፣ አንተ ኑሮህን ቀጥል፣ ኑሮህን ቀጥል፣ ደህና ሁን።
እናመሰግናለን።
እንዲህ አይነት ገጠመኝማ በየቀኑ። እሺ
ቅድም ገጥሟል።
እንዴ በየቀኑ ነው የሚገጥመኝ።
ሄሎ
የአርቲስቶች የሚገጥማቸው አይደል? በየቀኑ የሚገጥመው። እሺ እሺ፣ ገቦ ገቦ ገቦ። ይሄ እንደዚህ አይነት ታካሚዎች እየመጡ ሀሜት ውስጥ ይዘፍቁናል።
ባዘፍቁክ እኔ
አይሰማም?
ይሰማል።
ይሰማል። ደህና ነህ?
ሰላም አለ።
ማን ነው ስምህ?
ስሜ SM ይባላል።
HM።
SM። እድሜስ?
ጊዜው ስሜ እሱ ነው።
እሺ እድሜ?
እድሜ 27 ነው።
27።
አዎ።
ምን አመጣ?
አይ እኔ ትንሽ እስኪ ፕሮግራማችን እየተከታተልኩ ነበርና ይሄን የሚመለከት አንድ ሁለት ሀሳብ ላወጣችሁ ብዬ ነው።
አንተ ህመም አለብህ ልትታከም ነው የመጣኸው?
አዎ አዎ።
እሺ ምን ተፈጠረ?
አንድ ጓደኛ አንድ ፍቅረኛ ነበረችኝ ማለት ነው። እና ፍቅረኛ ያው መጀመሪያ ሲል ያው መጀመሪያ ፍቅር ነች። ያው አብረን ትንሽ ቆይተናል። ለእኔም ሆነ ለእሷ የመጀመሪያ ፍቅራችን ነበርና የተወሰነ ጊዜ አብረን ካሳለፍን በኋላ እኔ ከሌላ ሀገር ላይ ስራ ስለነበረኝ ወደ ስራ ተመለስኩ። ከዛ የተወሰነ አመታት በኋላ ፍቃድ ሲሄድ ያው ከሌላ ሰው ጋር ተጋብታ አገኘሁት ማለት ነው።
እሺ።
እና ቢሆንም ግን የሁለታችን ፍቅር አንድ አይነት እንደሆነ ያውቃሉ። ያው አለ አይደል በኋላ ቀሪ የነበሩ ሰዎች ነበሩ። ይሄ በጠለፋ ምናምን የሚባሉ ነበርና
ያገባችሁ ተጠልፋ ነው?
በዛ ነበር ያገባቸው።
እሺ።
በመጨረሻ ያው እኔም በህይወት እንዳለው ተረጋግጦ ከተመለስኩ በኋላ ከዛ ሰውዬው እንደገና ወደ እኔ ለመምጣት ሞክራለች።
አሃ እሱን ትታ።
አዎ ልጅቱ ወደ እኔ እንደገና ሁለታችን አንድ ላይ እንድንሆን ነበር የፈለገችው ማለት ነው። ነገር ግን ሁኔታው በጣም አደገኛ ነው። ቢወዳት እንኳ በቃ አንድ ላይ ሊሆን አልቻልንም። ምክንያቱም እሷ ያገባችው መልሳ ዘመዴ ነበረች ማለት ነው።
ያንተ?
አዎ ልጁ እንደውም
እሱ ያንተ ዘመድ ነው እሷ?
እሱ ልጁ ያገባት ማለት ነው። በጠለፋ ስለሆነ ያገባት ያ ልጅ ሌላ ሀገር ላይ ነበር ሲኖር የነበረ እና ልጅቱ ከኔ ጋር እንደነበረች ማለትም አጋጣሚ ወደ ሀገር ሲመለስ ሰርግ ቤት ተገናኙ።
አሃ
ከዛ ጠለፋ ሲያካሂዱ ያው በሌላ ጊዜ ነው የታወቀ። ያው መንደሮች ምናምን ቤቶችም ሲያውቁ ስለነበረ በቃ መጨረሻ ላይ ምንም ማድረግ አልተቻለም። እሱ ጋር ሄዳ ካደረች በኋላ የግድ የጠለፈ ሰው ማግባት አለበት ተብሎ ነው የተሰጠ።
እሺ አሁን ስለዚህ ምንድን ነው ታዲያ አሁን የመጣኸው?
ማለት አሁን እሷ ልጅ በፍጹም ፍቅር ከአንተ ጋር ነበረኝ እና ከሱ ጋር መቀጠል አልችልም፣ ከአንተ ጋር ነው መኖር የሚፈልገው ትለኛለች። ነገር ግን ልቀበል አልቻልኩም። ምክንያቱም ዘመድ ነው ያ ልጅ ማለት ነው ለእኔ።
አዎ።
እንግዲህ ተመልሳ ወደ እኔ መጣች ማለት ያ የወንድሜ ሚስት መልሼ እንዳገባው ስለሚቆጥረው
አዎ።
እና ይሄ በጣም አስቸጋሪ ነው ለእኔ፣ ብዙ እስካሁን የሚያሳስበኝ ነገር ነው። እና ባይሆን በዛ ደረጃ እሷም ተረድታ ከኔ ፍቅር ተስፋ ቆርጣ በዛው ብትቀጥል። አሁን ከልጁ ጋርም ተለያይቶ ነው ያለው።
አሃ ተለያይተዋል።
ተለያይተዋል። በቃ እኔ በህይወት ከተመለስኩ በኋላ በቃ ጭራሽ ከአንተ ጋር ካልሆንኩ ከእሱ ጋር መሆን አልችልም ብላ ነበረ የተለያየችው። ልጁም እንደገና ካወቀ በኋላ ወንድሜን ሚስት አግብቼ መጀመሪያም የእኔ ጥፋት ነው ምናምን ብሎ ጥሎት ወደ ሀገሩ ይመለሳል ማለት ነው።
ስለዚህ ሁለቱ ብቻ ተለያይቷል። ተመለሰ እሱ ወደ ነበረበት ቦታ።
እሱም እንደገና የኔን ጓደኛ መግባቱን ካወቀ በኋላ ተመለሰ ወደ ሀገሩ።
የአንተን ጓደኛ ምን?
ያው እሷ የኔ ፍቅረኛ መሆኗን ካወቃት በኋላ እኔ ከተመለስኩ ከዓመታት በኋላ።
አሃ አሃ ስለዚህ አንተን አክብሮ ማለት ነው።
አዎ እሱ በቃ ስለከበደው ጥሏት ሄደ።
እሺ ታዲያ ምንድነው አሁን ታዲያ ምንድነው ታዲያ አንተ አትፈልጋትም?
እኔ
ታዲያ ብትመለስ ምንድነው ችግሩ?
የእውነት እኔ አፈቅራታለሁ፣ እሷም እንደምታፈቅረኝም አውቃለሁ። ግን ወንድሜ ነውና ይከብዳል አብረን ለመኖር ማለት ነው።
አሃ ማለት በጣም የቅርብ ቤተሰብ ነው።
እና እንዲህ የኔ ሀሳብ ወደ ልጁ እንድትመለስ ነው።
በጣም የቅርብ ቤተሰብ።
አዎ የቅርብ ቤት ነው። እንደውም ያ በቃ የአክስቴ ልጅ ነው ልጁ ማለት ነው።
አዎ እኮ እንደዛ ከሆነማ በቃ መተው ነው ያለብህ። እንደዛ ከሆነ
ስለዚህ ነው ልጅቱ ከሁለቱ ከምታጣ ወደ ልጁ እንድትመለስ ያው አጋጣሚ ለማስተላለፍ
አይ ወደ እሱ ስለምን ትመለሳለች? የግድ ከእሱ ጋር እኮ መመለስ አይጠበቅባትም። በቃ ማትፈልገው ከሆነ ለምን ወደ እሱ ትመለሳለች?
ምናልባት እኔም የፈለግኩት ምናልባት መልዕክት ለማስተላለፍ የፈለግኩትም ስሜን ደብቄ ነበር።
እኮ አይ አሁን እሷ ምንም አንደኛ በእሷ ቦታ ሆነህ ወደ እሱ ትመለስ ወደዛ ትሂድ ማለት አትችልም። እሱ የእሷ መብት ነው። የምትፈልገውን አድርጋለች፣ የምትፈልገውን ደግሞ ታደርጋለች። ስለዚህ አንተ እሷ አይመለከትህም። ስለዚህ ከእሷ ጋር መሆን ማትፈልግ ከሆነ አሁን ባልካቸው ምክንያቶች ከባድ ስለሚሆን በቃ ያለህ እድል እሷን መራቅ ብቻ ነው። ከዛ በኋላ እሷ የራሷን የህይወት ውሳኔ ደግሞ ትወስናለች። በቃ
አዎ ልክ ነው። እኔም ለመወሰን የከበደኝ ይሄ ነበረ። አሁንም ቢሆን አብረን ነው የምንሆነው። ሌላ ሀገር እንደውም እኔ ካለው ለስራ ሌላ ቦታ ነበር የምኖረውና ከቤተሰብ ርቄን እዛ ስለማይሆን እዛ እንኖራለን ብላ ምናምን ስለምታስቸግረኝ በቃ እኔም በዚህ መልክ እንዳሳልፍ።
እኮ በቃ አሁን የተባልከውን አድርግ። በቃ አንተ ራቃት፣ አታግኛት። በቃ በዚህ ዝጋው ነገሩን።
እሺ፣ አመሰግናለሁ።
ደህና ሁን። በጣም ይገርማል። እሺ ግቡ ግቡ ግቡ።
Hello፣
Hello hello፣
አቤት።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ማን ነው ስምህ?
ቴዲ።
ቴዲ። እድሜ ስንት ነው? እድሜ ስንት ነው?
19።
እሺ
19። እሺ
ሰላም ነው።
ደህና ነን። ጉዳይህን ንገረን።
Credit hour እንድትሰጡኝ ነው።
እ
የፍራቻ credit hour።
የፍራቻ
የፍራቻ ምን
አዎ፣
ምንድን ነው? የፍራቻ
ለመጠየቅ እፈራለሁ።
ምን ለመጠየቅ
በቃ ለመናገር ማለት ነው።
ምንድን ነው የምትናገረው?
ምንድን ነው ለመናገር የምትፈራው? እየተናገርክ ነው እንግዲህ።
መቀራረብ፣ ከሴቶች ጋር መቀራረብ ማለት ነው።
Okay፣ ማውራት በአጠቃላይ ሁሉንም ሴቶች
አዎ፣
ለምንድን ነው የምትፈራው?
የውስጥ ህሊና ነው።
እ
የውስጥ ህሊና
አዎ
ምን ማለት ነው? የውስጥ ህሊና
ምንድን ነው? የውስጥ ህሊና
የተራቀቀ ነው በቃላት
አይ
አዎ፣
እኮ ምንድን ነው?
አይ አልቀራረባቸውም ማለት ነው።
እሺ
ሲያናግሩኝም እኔ አፍራለሁ።
ምክንያት የለህም እንደዚህ የምትሆንበት?
አለ እኮ የውስጥ ህሊና።
የውስጥ ህሊና ምን ቴዲ፣
አቤት።
በአጠቃላይ ነው ሁሉንም ሴቶች ነው የምትፈራው?
አይደለም፣ የቤቶች አልፈራም፣ ሰፈርም አልፈራም።
የምኖች ነው የምትፈራው?
የትምህርት ቤት
ዘርፍ ዘርፍ አለች።
የሌላ አንዳንድ አዲስ ሆነ አዳዲሶች።
እሺ፣ የፍቅር ጓደኛ ኖሮ አያውቅም?
አያውቅም።
ሴት ጓደኞች ግን አሉክ? ሰፈር ውስጥ እንደዚህ የምትግባባቸው?
እንዲሁ እህቶች ምናምን።
አ
አዎ።
እኮ አዲስ ሰው እኮ ለመተዋወቅ ይፈራሉ ወንዶች። ይሄ ያን ያህል የሚያሰጋ አይመስለኝም። በአጠቃላይ አይደለም?
አዎ፣ ማለት እንደዚህ የሚያስብል ነገር አይደለም። እኛ ምንም የሚያስፈራ ነገር የለም። አሁን ስለ እንግዲህ ወይ የፍቅር እንደዚህ የምታስብ ከሆነ አዎ ሊያስፈራ ይችላል። አሁን እኮ ልክ እንደ ማንኛውም ሰው የወንድ ጓደኞች አሉ አይደል?
አዎ።
ልክ እንደዛ ማለት ነው የምትቀራረበው። ምንም ማለት ከመሬት ተነስታ ዝም ብላ የምትቆጣ ወይ የምትሳደብ፣ የምትናከስ፣ የምትባላ የለችም። ስለዚህ ምንም የሚያስፈራ ነገር የለም። የአንተ አቀራረብ ግን ይወስነዋል። ሁኔታ ጥሩ አቀራረብህ ጥሩ ካልሆነ መጥፎ ነገር ሊገጥም ይችላል። ግን በአግባቡ እስከተዋወቅክና ሰላም እስካልክ ድረስ ምንም ችግር የለውም። ይህን ሞክር።
እንዴት ማለት?
በቃ ትግባባለህ ማለት ነው።
ከነሱ ጋር?
አብረው ትምህርት ቤት ካሉ ሴቶች ጋር ትግባባለህ፣ ታወራለህ ስለ ትምህርት፣ ስለ ሌላ ነገር እንደ ማንኛውም ሰው ማለት ነው።
እሺ፣ ወደ ፍቅርስ እንዴት ነው የምገባው?
እኮ መጀመሪያ ተዋወቃ። ስትተዋወቅ ስትግባባ የምትወዳት አለች?
አለ።
አለች።
አዎ።
አንድ ክፍል ናችሁ?
አይደለም፣ የተለያየ ነው።
አዎ፣ ስለዚህ እኮ መጀመሪያ ይሄን ነበረ መጠየቅ የነበረብህ። የምትወዳት ካለች ከሷም ጋር ልክ ቅድም እንዳልነው እንደዚሁ ተዋወቅ። ከሷም ጋር ሰላምታ እያልክ እያወራህ እንደዚህ ደብተር እየተዋዋስክ መጽሐፍ እየተዋዋስክ ተግባባ ማለት ነው ጓደኛውን።
እሺ።
ከዛ ስትቀራረብ ሁሉም ነገር ይቀላል። እንደዚህ ወድሻለሁ እያልክ እንዳትነግራት።
እሺ።
እሺ፣
እሺ።
ደህና ሁን።
ይመቻችሁ።
እሺ፣ ግቡ ግቡ ግቡ።
ሄሎ ሄሎ፣
Hello፣ ሰላም ነው?
አለ እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
H እባላለሁ። ስሜ እንዴት ነው?
ኤች።
አዎ።
እድሜሽስ?
እድሜ 19።
19። እሺ ኤች
አቤት።
ንገሪ።
ማለት ነው ከዛሬ ከ3 ዓመት በፊት አንድ ጓደኛ ነበረኝ።
እሺ።
ማለት ታሞ የዛሬ ዓመት 2010 ላይ ማለት ነው። 2010 ላይ የዛሬ ዓመት ትንሽ ባልሆነ ነገር ተጋጭተን ተለያየን።
2010 ላይ የዛሬ አመት
ምን ተጋብተን
ተጋጭተን
ተጋጭታችሁ ተለያያችሁ?
ግን ያው ምክንያቱም ግን አላውቅም በምን ምክንያት እንደሆነ። ግን ያው ሸሽቷል። ግን በመሀል ላይ እየሄደ ይመጣል ማለት በተለያየ ስልክ ይደውላል። በእህቱ መልዕክት ይልካል። እኔ ግን የማውቀው ጉዳይ የለኝም።
እሺ፣ ከዛ ምን ሆነ ታዲያ? አሁን ለምን መጣሽ?
በእህቱ በኩል ማለት እኔ አልወዳትም፣ ዝም ብላ ነው እሷ ናት እንደዚህ አድርጋብኝ ምናምን ነገር ብዙ ነገር ያወራል። እና ደግሞ በመሀል ላይ ደግሞ በሌላ ስልክ እየደወለ በሌላ ስልክ ማለት ነው ያሰድበኛል፣ ሌላ ብዙ ነገር ያደርጋል። እኔ ግን እወደዋለሁ። ምንም ቢያደርግም ዝም ብዬ ነበረ። ስልኬ ለተወሰነ ለ2 ወር ገዝቼው ነበረ። አሁን ደግሞ አሁንም ጠብቆ እንደዛ ያደርጋል። ምን ማድረግ አለብኝ?
በምን አወቅሽ የሚሰድቡሽ ሰዎች እሱ የላካቸው እንደሆኑ?
ከአሁን ቀደም ደውል በዚህ ስልክ ደውሎ check አድርጌው ነበረ። ቁጥሩን ስለማውቀው በዛ ነው።
እና ምን ብለው ነው የሚሰድቡሽ? ምን አድርገሽ ነው?
ይሰድቡኛል። በቃ ወንድማችን ጓደኛችን እንደዚህ አድርገሽ ምናምን ነገር ይሉኛል። ግን እኔ አይደለም በራሱ ጊዜ ነው የሄደው
አሁን እሱ መመለስ ነው የፈለገው ወደ አንቺ?
መሰለኝ። ግን ብዙ ነገር አድርጎኛል። በጓደኛዬ ከገዛ ጓደኛዬ ጋር ነው የሄደው።
አሃ፣ እና ታዲያ አሁን ምን አንቺ እንዲመለስ ትፈልጊያለሽ እንዴ?
ግን እወደዋለሁ። ቢመለስም ግን ፍላጎት ብዙም የለኝም። ግን
በቃ ታዲያ ከሌለሽ የለሽም ነዋ ታዲያ።
ፍላጎት ከሌለሽ ታዲያ ለምን?
ይሰድቡኛል በጓደኞቹ
ለምን ይሰድብሻል? በቃ ስልኩን ዝጊው። አንደኛ ስልኩን block አርጊ፣ እነሱ የሚደውሉበትን ቁጥር። ከዛ በኋላ
በተለያዩ ስልክ ነው የሚደውሉት።
ለሱም ብትነግሪው ትችያለሽ
እኮ ከዛ ደግሞ ለሱም እንደዚህ እንዳያደርግ ንገሪው። ከዛ በኋላ ደግሞ ይሄ የሚብስ ደግሞ ከሆነ አንቺ መጨነቅ የለብሽም። ለህግ ደግሞ ትናገሪያለሽ። ለፖሊስ ሄደሽ በዚህ ቁጥር እንደዚህ የተሰደብኩ ነው ትያለሽ። ልክ ያስገቡልሻል።
እንደዛ አደርጋለሁ ብያቸው ደግሞ እኛ አይደለንም ታውቂዋለሽ ያደረገውን፣ ስለዚህ ስልኩ በሱ ነው የወጣው፣ እኛ ያገባንም እኛ እሱ ደግሞ እንደዚህ እንዲሆንብኝ
እኮ ማንም ይሁን አዎ ማንም ይሁን አንቺ ብቻ ከዛ ከሰሽ ልክ ታስገቢያቸዋለሽ።
እኮ። ዋናው እኮ እረፍት ማግኘትሽ ነው። ማንም አወጣ ማንም አንቺ እረፍት ማግኘትሽ ነው በቃ።
አዎ እንጂ እንደዚህ ለምን ሰላምሽን ይነሳሻል?
እሺ አመሰግናለሁ።
አዎ ሳትፈልጊ ምንም ነገር ማድረግ አይችልም። እሺ
እሺ አመሰግናለሁ።
እሺ። በጣም እኮ የሚገርም እኮ ነው።
በጣም
ወንዶች አስቸገሩ፣ አስቸገርን።
ጥሩ እርማት ነው። Hello፣
Hello፣
እንዴት ነህ?
ጤና ይስጥልኝ።
አለን። ማነው ስምህ?
ስሜ ኤስ እባላለሁ። አላረዝመውም።
አሪፍ። እሺ እድሜ
መቀጠል እችላለሁ?
እድሜስ?
እድሜህን ንገረና።
Hello፣
ወይ እድሜህን ንገረን። ስንት አመት ነው?
እድሜ 23።
እሺ ኤስ ንገረን።
Hello፣
ቀጥል። ኤስ እየሰማን ነው።
እየሰማንህ ነው።
እሺ፣ ይኸውልሽ እኔ አሁን የሚጠይቅሽ ነገር ቢኖረኝ የፍቅር ክሊኒክ ነው አይደል?
ለመታከም ነው የመጣኸው?
ጥያቄ ነው ለመታከም ነው?
አዎ፣ ለመታከም ብቻ አይደለም ጭራሽ ለመዳንም ጭምር ነው።
እኮ እሺ፣ ምን አመጣ?
አይመስልም ግን።
እስቲ ንገረን። ምን እኮ መራቀቅህ በዛ እኮ።
አውቃለሁኝ መራቀቅ ሳይሆን ትንሽ ይሆናል አይደል? እርብሽ ብሎብኛል። ስለዚህ እስቲ የእናንተን ፍቅር ክሊኒክ ጎብኘት ላድርገውና የሆነ መድኃኒት ሰጣችሁኝ ቀጥ ብዬ መሄድ።
እሺ ለምን ነገር አድርገህን?
በሽታህን አውቀኸዋል ግን ርብሽ የረበሸህን ነገር አውቀኸዋል?
አዎ ቶሎ አትሄድም። እኛን ረበሸን።
እኛም ተረበሽ
ያው እስካሁን ድረስ አልፍኝውም። እንግዲህ አስቡት። ግን የእናንተ ስልክ በስንት መከራ እሱ ራሱ አንድ የፍቅር ክሊኒክ ሲሆን አንድ ራሱን የቻለ የህመም እንትን ሆነብኝ። በጣም ግን suspense ሆንኩኝ። በቃ እስካሁን ልጠይቅ
እኛም suspense ሆነን እኮ ያንተን ጉዳይ ለመስማት።
ምንድን ነው ያመጣህ ነገር? እሺ የፍቅር ጉዳይ ምንድን ነው?
ጉዳይ ምንድን ነው? ሶስት ሴቶችን ወደድኩኝ።
እሺ።
ከሶስቱ አንዷ ማለች
በስመ አብ ጊዜ አግኝተህ ራሱ
በጣም
ወይ አንዷም አልሆነች።
ሶስቱን መውደድ እንደዚህ ያንዛዛ።
ስለዚህ እናንተን ላማክር ከሚል ነው።
ምን ልል ነው ለማክር?
ምኑ ነው የምታማክረን?
ምን እንድናረግ?
ሶስት ሴቶችን ወደድኩኝ።
እሺ
ከሶስቱም አንዷም አልሆነችልኝም። ስለዚህ ምንድን ነው መፍትሄ የምትሰጡኝ? ግን በጣም አንዷን እሺ ወደድኳት፣ የተከተልኳት እሄዳለሁ ሁልጊዜ እድሜም በሙሉ የተከተልኳት ነው።
እሺ
ስለዚህ መፍትሄ ካላችሁ ምን ትሉኛል?
ምን ያንተ ጉዳይ ምንም የተምታታ ነገር ነው የምታወራው። ሶስቱም በተመሳሳይ ጊዜ ነው ፍቅር የያዘ ነው ወይስ በተለያየ ጊዜ ያጋጠመ ነው?
እኔ እንጃ። እኔ እኮ ከመንገዱን ከምንም እኮ ነው። አሁን እኔ ትክክለኛ ጥያቄ ነው የጠየቅኳችሁ ያለሁኝ። ምክንያቱም ምንድን ነው የሚላለው እናንተ ማከም ከቻላችሁ አንዷ ፍቅር ይዞኝ አንዷን የተከተልኳት ነው ያለሁኝ።
የት ሄደ?
መልስ አትሰጣኝም፣ ዞር በል እያለችኝ ጸጥ ብላ ትሄዳለች። በጣም ጠይቃታለሁኝ። መፍትሄ ካላችሁ እንድትነግሩኝ ነው።
እኮ ካልፈለገች ለምን እንደምታስጨንቃት
እና ስለዚህ በቃ መተው ነው ያለብኝ።
ታዲያ? እንዴ ጭራሽ እየተከተልክ ከኋላ አልፈልግም እያለች ምን እንደዚህ አንደኛ በእንደዚህ ማድረግ ራሱ ውጤት የለውም። በጣም ያበሳጫል። ሰው ያለ ፍላጎቱ እንደዛ ስታደርግ ብትፈልግህ እንኳን የበለጠ ትሸሻለች፣ እውነት ከሆነ ማለት ነው። ስለዚህ እንደሱ ማድረግህን ተው። ከኋላ ከኋላ በመከተል አይደለም የሚሆነው።
እሺ ጥሩ በቃ ለማንኛውም
በአንዴ ቀዘቀዘ።
ሌሎቹ ሁለቱስ?
ኤስ በአንዴ ቀዘቀዝክ። ሁለቱ ምን ሆኑ? ከዛ
ሁለቱማ ተበታተነ የራሳቸውን ቤት እኔ ነኝ ያለ አንደኛው በቃ ባለ ማርቸዲስ ይዛ ነው በቃ የምትንቀሳቀሰው። ጋቢና ውስጥ ሆና ከጋቢና እንትን የከፈተች እንደዚህ በቃ በእይታ እንዴት ነው እየተንቀባረረች ምናምን ጭራሽ ጮጋራ ይላታል።
መስኮት ትከፍታለች።
በቃ ምንም ማድረግ አልችልም። በስራ አጋጣሚ ወደዛ መስመር ይሄዳል።
ያቺ አንደኛዋስ?
እሺ አንደኛውስ?
አንደኛዋ በቃ ባለሀብት አግብታ ትልቅ ቪላ ቤት በቃ ቁጭ ብላ ገጠመኝ ከፍታ ስትወጣ ምናምን እንደዚህ ባጃጅ ምናምን በቃ ምንም
ያቺ ማርቼዲስ ናት። ይሄ እቺ ቪላ ቤት።
እሺ እቺ የምትከተላትስ?
ሌላው ይጠፋኛል። በቃ ግራ የተጋባው የሚከተላት በጣም ቆንጆ ነች። የሚገርማችሁ ነገር በቃ ልክ አያትና እግሬ ግራ ሲገባኝ ልክ እግሬ ወደ እሷ የተከተለ ሄዳ በለ እኔን ወደዚህ እንዳትከተለኝ ምናምን ያለኝ እሺ በቃ ያልኩኝ እመለሳለሁ።
አንተ ስራህ ምንድን ነው ከመከተል ውጪ?
ስራዬ በእርግጥ የቀን ሰራተኛ
እኮ በምን ሰዓት ነው የምትሰራው ማለት ነው? እነዚህን ሁሉ ስትከታተል እየዋልክ
እሷን ባየሁኝ ቁጥር እንደውም አቋርጬ ስሄድ ልክ ኮንትራክተሩ ይናደድና ሂድ ከዚህ በቃ ይለኛል አንዳንድ ጊዜ እንደውም እና ያው ቀጥታ ምናምን
በል እንግዲህ አሁን ተነግሮሃል። ህይወትህን አስተካክል። ሁሉም ሂድ ከዚህ ብሎ አይሆንም። ኮንትራክተሩም እሷም
አዎ በቃ ቤት ኪራይ ረሱ አሁን አንዳንድ ጊዜ ወደ
አከራዩም ብለውታል። ሂድ ከዚህ። እሺ እንደዛ አድርግ። እሺ እሺ፣ ደህና ሁን። አድማጮቻችን ጨርሰናል። ስለ አደመጡን ስለታከሙ ሁሉ እናመሰግናለን። ደህና አደሩ።